እሺ ተመልካቾች፣ እንዴት ናችሁ? እንግዲህ የ2017 በጀት ዓመት የምክር ቤቶች ስብሰባ ዛሬ ጀምሮ ነበር እና ኢትዮጵያም አዲስ ፕሬዝዳንት መርጣለች። አዲሱ ፕሬዝዳንት ታዬ አጽቀሥላሴ ዛሬ ሪፖርት አቅርቦ ነበር የጠቅላላ የ2016 የኢትዮጵያ ኢኮኖሚ ያለበት ደረጃ እና በ2017 የኢትዮጵያ ኢኮኖሚ አቅጣጫዎች ላይ። ስለዚህ እሳቸው ያቀረቡትን በተወሰነ መልኩ summarize እናደርጋለን። የተወሰኑ የተጋነኑ point ኦች እንዳሉበትም ይሰማኛል። Logically summary አድርጌ ያቀርብላችኋለሁ። እንግዲህ በኢኮኖሚ ዘርፍ ብቻ ያለውን ነው ለማቅረብ ሞክረው። እንግዲህ የታዘብኩት እኔ ምንድን ነው፣ በብሔራዊ ባንክም በገንዘብ ሚኒስቴር በፕላን ኮሚሽን ሲቀርቡ የነበሩ ሪፖርቶች almost የተደገሙ ናቸው። I think ሪፖርቱም ፕሬዚዳንቱም ሪፖርቱን ቢያመጡት ከነዚህ fiscal ና monetary policy ን ከሚመሩት ተቋማቶች እንደሆነ ይገመታል። የሰማናቸው ሪፖርቶች ናቸው። ግን አቅጣጫዎቹ ላይ የተወሰኑ point ኦችን አቀርብላችኋለሁ። የመጀመሪያው እንግዲህ የኢትዮጵያ ኢኮኖሚ በ2016 የ8.1% ጠቅላላ ሀገራዊ ምርት አስመዝግቧል፣ GDP አስመዝግቧል የሚል አቅርበዋል። እንግዲህ የ GDP እድገት ትንሽ የሚያወዛግበው ምንድን ነው፣ የትኛው ላይ ነው ያደገው የሚለው በጣም መሰረታዊ ነው። GDP ሲሰላ የህዝብ consumption፣ ህዝብ የሚያወጣው ወጪ፣ ለኢንቨስትመንት የሚወጣው ወጪ፣ የመንግስት በጀት እና ኤክስፖርት ተደርጎ የሚገኘው import ተደርጎ ከሚወጣው አንጻር ተነጻጽሮ ነው። ስለዚህ አንዳንድ GDP እድገቶች የመንግስት ወጪ ከፍተኛም ሲሆን አብረው የማደግ ባህሪ አላቸው። ለምሳሌ በአንድ ፕሮጀክት ላይ፣ ለምሳሌ ኮሪደር ልማት ብንወስድ ከ30 ቢሊዮን ብር በላይ ከወሰደ ጠቅላላ ሀገራዊ ምርቱ ላይ 30 ቢሊዮን ይደምራል። 30 ቢሊዮኑ ከመንግስት ይወጣል፣ ግን ምናልባት ወደ ግል ሴክተሩ ሊሄድ ይችላል። ግን ወጪ የተደረገው ከመንግስት ነው። እንዲያድግ ብዙ ጊዜ የሚመከረው የኢንቨስትመንቱንና ኢንቨስትመንቱ ማደግ፣ ህዝብ ለ consumption የሚያወጣው መጠን ማደግና ኤክስፖርትን እያሳደጉ import ን እየተኩ መሀል ላይ ያለው margin ማጥበብ በደንብ ያስፈልጋል። 8.1 የሚለው exactly ከየትኛው point ላይ እንደመጣ ለማወቅ ትንሽ ያስቸግራል፣ ግን 8.1% ብለዋል። የውጭ ቀጥተኛ ኢንቨስትመንት በፕላን ኮሚሽን ሲቀርብ ነበር። በ13.8% አድጓል። እንግዲህ በ13.8% አድጎ የ3.9 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፈሰስ በ2016 ላይ ወደ ኢትዮጵያ ኢኮኖሚ መጥቷል። ይሄ ቁጥር 4 ቢሊዮንም የዘለለበት ጊዜ ነበረ። ከ2.8 ቢሊዮንም የነበረበት ዘመን ነበረ። 3.9 ቢሊዮን መጥፎ ላይሆን ይችላል። የስራ ዕድል ፈጠራ ጉዳይ ወደ 4.25 ሚሊዮን የሚሆኑ የስራ ዕድል ተፈጥሯል። ከዚህ ውስጥ ወደ 379 ሺው በውጭ ሀገር የተፈጠረ ነው የሚል አለ። እንግዲህ የውጭ ሀገር ያለ የስራ ዕድል ማደጉ መጥፎ አይደለም። የሚቀጥለው ዓመት ከ700 ሺህ በላይ ለማድረግ እቅድ አለበት። እንግዲህ የስራ ዕድል ፈጠራዎች በደንብ ትኩረት የሚፈልጉት ለምሳሌ ኮሪደር ልማቱ ብቻ 43 ሺህ የስራ ዕድል ፈጥሯል የሚል ሪፖርት ቀርቧል። የስራ ዕድል ፈጠራዎች ትኩረት እንዲደረግባቸው የሚያስፈልገው የትኛው ሴክተር ላይ እና የስራ ባህሪው ምን አይነት ነው? ጊዜያዊ የስራ ዕድል ነው የተፈጠረው ወይስ ቋሚ የስራ ዕድል ነው የተፈጠረው? ግብርናው ሴክተር ነው የመጠጠው ወይስ ኢንዱስትሪ ሴክተር ነው የመጠጠው የሚለው በጣም መሰረታዊ ነው። በቁጥር ደረጃ ትልቅ ቁጥር ነው የሚያሳየው። 4.2 ሚሊዮን በጣም ትልቅ የስራ ዕድል ነው የሚሆነው። ግን የትኛው ሴክተር ላይና ቋሚ ነው ጊዜያዊ ነው የሚለው በጣም መሰረታዊ ነው። ለምሳሌ የኮሪደር ልማቱ 43 ሺህ ሰዎች የስራ ዕድል ቢፈጥር 43 ሺህ በፈረሳ ወቅት ነው፣ በጥገና ወቅት ነው፣ 2 ወር የቆየ ነው፣ 3 ወር የቆየ ስራ ነው። ይሄ ሪፖርት በደንብ መቅረብ ያስፈልጋል። Permanent ስራ ኢኮኖሚው እየፈጠረ መሆኑን ለማረጋገጥ በጣም ነው የሚጠቅመው። በመንግስት ሴክተር ነው የተፈጠረው ወይስ በግሉ ሴክተር ነው ይሄ ስራ የተፈጠረው የሚለው መሰረታዊ ነው። ስለዚህ እሱ ቢቀርብ ጥሩ ነበር። የዋጋ ንረት ጉዳይ እንግዲህ በገንዘብ ሚኒስትርም በብሔራዊ ባንክ ገዢውም ሲቀርብ የነበረው ትርጉም ባለው መልኩ ቀንሷል ነው። የነሐሴ ወርን ከአምናው አንጻር ስንመለከተው 28% የነበረው 17% ደርሷል ነው። እንግዲህ ይህን ቢሆን የምግብ የዋጋ ንረቶች exact ቁጥሮችን ለማወቅ ትንሽ ያስቸግራል። ግን የኢትዮጵያ ኢኮኖሚ 17% ነው ወይ የዋጋ ንረት እያስተናገደ ያለው ለማለት በተለይ የመጨረሻዎቹ የበጀት ዓመቱ የመጨረሻዎቹ ወራቶች እና የ2017 የበጀት ዓመት የመጀመሪያዎቹ 3 ወራቶች ላይ የዋጋ ንረት እኔ በተወሰነ መልኩ እንዳደገ ይሰማኛል። ግን 17% ደርሷል የሚል ሪፖርት ቀርቧል። ሌላው የቀረበው የኤክስፖርት ጉዳይ ነው። ኤክስፖርቱ እንግዲህ የ3.8 ቢሊዮን ዶላር ኤክስፖርት አድጓል።
ኤክስፖርት ተገኝቷል እና ከአምናው አንጻር ሲታይ የ4.8% ብቻ ነው እድገት ያሳየው። በኋላ እቅድ ላይም በተወሰነ comment የማቀርበው እኔ በግሌ እዚህኛው ላይ ነው። ከአምና አንጻር ሲታይ የ4.8%፣ ከ5% በታች እድገት ነው ያለው። ለዚህም እድገት ወርቅና ቡና የነበራቸው progress ነው የቀረበው። የወርቅ progress በተለይ ከአቀባበል ጀምሮ፣ ከዋጋ ተመን ጀምሮ ማሻሻሎች እንዳሉበት ብሔራዊ ባንክም ሲያቀርብ ነበር። ስለዚህ 3.8 ቢሊየን፣ 4.1 ቢሊየን ደርሶ የነበረ export size ወደ 3.8 ቢሊየን ነው የወረደው። ስለዚህ መውረድ ከመውረድ ጋር ስለተነጻጸረ ከአምና አንጻር ሲታይ 3.6 ቢሊየን ስለነበረ የ4.8 percentile እድገት አለው ነው። ኢትዮጵያ expect ከሚደረግባት አንጻር ዝቅተኛ እንደሆነ ነው የሚሰማኝ እኔ። በጣም ትልቁ ቁጥር አንደኛው የቀረበው ምንድን ነው? ጠቅላላ የውጭ ምንዛሬ ግኝት ነው። Exact number ኡ ተቀምጧል። 21.5 ቢሊዮን ዶላር የኢትዮጵያ ኢኮኖሚ አግኝቷል። ከምን አግኝቷል? ከውጭ ከሐዋላ የ6.4 ቢሊዮን ዶላር አግኝቷል። ከኤክስፖርት 3.8 ቢሊዮን አግኝቷል። ከውጭ ቀጥተኛ ኢንቨስትመንት 3.9 ቢሊዮን አግኝቷል። እነዚህ ከአገልግሎት ሴክተሩ ያገኘው ሲደመር 21.5 ቢሊዮን ዶላር የውጭ ምንዛሬ ግኝት አግኝቷል። ይህ ኢኮኖሚው በድምሩ ከተመለከትነው ከሌሎች ሴክተሮች የተገኘው ከዚህ ቀደም ይገኝ ከነበረው ሀያና አንጻር ምናልባት እድገት ያለው ይመስለኛል። ግብርናው ሴክተር አሁን የጠቅላላ ኢኮኖሚ ላይ የግብርናው ሴክተር ያለበት እድገት፣ የታረሰ መሬት እድገት I think ጥሩ ነው። 2015 ላይ 20.3 ሄክታር የነበረው 5.9 ሄክታር ተጨማሪ መሬት መታረስ ችሏል። 5.9 ሚሊዮን ሄክታር በድምሩ 26.2 ሚሊዮን ሄክታር ላይ ደርሰናል ነው። እንግዲህ የመንግስት ሪፖርት ስለሆነ 5.9 ሚሊዮን ሄክታር ተጨማሪ ሄክታር እንግዲህ የከተማውንም የገጠር ግብርናውንም ከግምት ከቶ እንደሆነ ይሰማኛል። እንግዲህ የማኑፋክቸር ሴክተሩ የ2.8 ቢሊዮን ምርት መተካት import substitution ላይ ተሳትፏል ነው። እንግዲህ የአገልግሎት ሴክተሩ እድገት አሳይቷል። ወደ 1.15 ሚሊዮን ቱሪስቶች፣ የውጭ ቱሪስቶች ወደ ኢትዮጵያ ኢኮኖሚ መጥተዋል የሚል ሪፖርቶች ቀርበዋል። እንግዲህ የተለመደው የተቀማጭ ገንዘብ መጠን ወደ 2.5 ትሪሊየን መቅረቡ ቀርቧል። እንግዲህ እኔ ትኩረት ከሚሰጣቸው point ኦች መካከል የተወሰኑት ላይ ሀሳብ መስጠት በደንብ ያስፈልጋል። የተጋነኑ point ኦች እንዳሉ ይሰማኛል። ጥሩ ያሉ point ኦችም አሉ፣ ግን የተጋነኑ point ኦች ያሉ ይመስለኛል። እንግዲህ ከትኩረቶች መካከል ግብርናና ኮንስትራክሽን ሴክተሩ ላይ ልዩ ትኩረት መስጠት የኢኮኖሚው አንድ እቅድ መሆኑ ቀርቧል። የፋይናንስ ዘርፉን በደንብ በማሳደግ ጠቅላላ ሀገራዊ ምርቱ አሁን ካለበት 8.1% ወደ 8.4% ማሳደግ እቅድ እንዳለው አቅርበዋል። ነገር ግን የታክስ ገቢ ጉዳይ ትንሽ ጫና የሚፈጥር ነው። በደንብ በትኩረት ማየት የሚያስፈልግ ይመስለኛል። 1.5 ትሪሊየን ብር ለመሰብሰብ እቅድ ይዟል ኢኮኖሚው። አዳዲስ ታክሶችን ማስተዋወቅ፣ ከታክስ ስርዓት ውጭ የነበሩትን ወደ ታክስ ስርዓት ማስገባት፣ የታክስ አሰባሰብ ስርዓቱን ማዘመን፣ ከታክስ ውጭ ያሉ ገቢዎችን ለመሰብሰብ እነዚህ ታሪፍ የሚባሉት ናቸው፣ ቅጣት የሚባሉት ናቸው። እነሱን በመሰብሰብ 1.5 ትሪሊየን ብር ለመሰብሰብ እቅድ ይዟል። ይሄ እጅግ በጣም ትልቅ እንደሆነ ይሰማኛል። በተለይ የግል ሴክተሩ ላይ፣ ጠቅላላ ነዋሪው ላይ ጫና የሚፈጥር ነው። ምክንያቱም almost አምና ከታቀደው ከነበረው ውስጥ እድሳት ከመደረጉ በፊት፣ ልዋጭ ከመደረጉ በፊት ከነበረው እቅድ አንጻር ሲታይ almost ከ50% percentile በላይ እድገት ያለበት ነው። 1.5 ትሪሊየን ነው። ይሄ ከፍተኛ ነው። ስለዚህ የመንግስት የታሪፍ ጭማሪዎች፣ የታክስ ጭማሪዎች፣ አዳዲስ ታክሶች የመኖር እድል እንደሚኖራቸው ግምት የሚያሳይ ነው። ሌላው በትኩረት የተያዘው ጥሩ ሀሳብ እንግዲህ የሚተገበር ከሆነ የመንግስት ወጪ ቁጠባ ስርዓቶችን ማሳደግ ሁልጊዜም የሚታቀድ እቅድ ነው፣ ግን በአፈጻጸም ደረጃ የራሱ እክል ያለበት ነው። ግን የመንግስት ወጪን መቆጠብ የመንግስት target መሆኑ ቀርቧል። የኤክስፖርቱ ጉዳይ፣ ኤክስፖርትና የውጭ ቀጥተኛ ኢንቨስትመንት ላይ ያለው ቁጥር ግን የተጋነነ ቁጥር እንደሆነ ነው የሚሰማኝ። Look፣ ምክንያቶችን ማቅረብ ይቻላል። ለምሳሌ የኤክስፖርቱን አድማስ ማስፋት የሚል አለ። በተለይ የኤክስፖርት እሴቶችን መጨመር፣ የውጭ ባለሀብቶችን መጋበዝ፣ የ export base ኡን ኤክስፖርት የሚደረጉ ቁሳቁሶችን ቁጥር መጨመር፣ አይነቶችን መጨመር ማለት ነው። በሱ ከ5 ቢሊዮን ዶላር በላይ ለማግኘት እቅድ ይዟል። ይሄ ማለት ከ2016 አንጻር ሲታይ የ31% እድገት ማድረግ ማለት ነው። ከ2015 አንጻር በ4.9 በ4.8% ብቻ ያደገ የውጭ ቀጥተኛ ኢንቨስትመንት ያሳድግ ያስቸግረዋል ብዬ አስባለሁ እኔ። የአገልግሎት ሴክተሩም ከ10 ቢሊዮን በላይ ማሳደግ ይላል። ግን ኤክስፖርቱ ከ2016 2017 በ4.8% ብቻ አድጎ ከ2016 ወደ 2017 በ31% ያድጋል። እንግዲህ የማክሮ ኢኮኖሚ ሪፎርም ስለተደረገ ሊሆን ይችላል። ግን እኔ በጣም ትልቅ የእድገት ቁጥር ነው ይሄ። የኢንቨስትመንትም ቁጥር በተመሳሳይ የኢንቨስትመንት ቁጥር፣ የውጭ ቀጥተኛ ኢንቨስትመንት ቁጥር 5 ቢሊዮን ነው። 3.9 ቢሊዮን የነበረው በ28% ያድጋል ነው የሚለው ቁጥሩ። እንግዲህ በጣም ትልቅ ቁጥር ነው ይሄ። ምናልባት ከማክሮ ኢኮኖሚ ሪፎርሙ በኋላ የመጣ ቁጥር እንደሆነ ይሰማኛል። የማክሮ ኢኮኖሚ ሪፎርሙ እድሎች ይዞ ይመጣል ከሚለው ግምት አንጻር ሊሆን ይችላል። ግን 28% በጣም ትልቅ ነው። በማክሮ ኢኮኖሚ ፖሊሲዎች በጣም ትልልቅ ቁጥሮች ይቀመጣሉ፣ ግን በአፈጻጸም ከዛ በታች የመሆን እድል አላቸው። ስለዚህ የኤክስፖርት መጠን 31% እና የውጭ ቀጥተኛ ኢንቨስትመንት በ28% ያድጋል የሚለው 2016 ካደገው፣ ከ2015 2016 ያደገው ማክሮ ኢኮኖሚ ሪፎርሙን ከግምት ከቶ ሊሆን ይችላል። ግን እኔ በጣም የተጋነነ ቁጥር እንደሆነ ይሰማኛል። እንግዲህ ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።